ጠር ስናደርገው ሀይሚ እንላታለን። ሀይሚ እኛ ጋር ስትመጣ ያው 12 አመት 13 ገብታ ነበረ። ትምህርቷም እንግዲህ እየተማረችበት በነበረው ቀጥላ እስከ 12 ተምራለች። ያው ዩኒቨርሲቲ ነው የቀራት። ያው አልተጠሩም ዩኒቨርሲቲው። ያው ዛሬ ላይ ደግሞ እግዚአብሔር ይመስገን ያው እኛ እህት ወንድም ብለን ሁላችንም ተያይዘን ተሳስበን አንድ ላይ የሰፈሩም የአካባቢውም ልጅ ከሌላም ሀገር የመጣው አንድ ላይ አድርገን፣ መቼም ዩቲዩብ የውጭ ሀገር መንግስት ነው የሚከፍለው፣ የውጭ ሀገር company ነው የሚከፍለው እና እኛ ማንም ሰው ይስራ፣ እኛ የምንጠቀመውን ይጠቀም፣ ይለወጥ፣ ይደግ፣ ይወቅበት ብለን ነው እያሰለጠንን እያሰለጠንን እንትን ያልነው እዚህ ደረጃ ያደረስነው ሁሉንም ማለት ነው። ይሄ በዚህ ነው፣ ይሄ በዚህ ነው እያደረግን ብዙ ነገሮች አሉ።
ባባስ አሁን አንድ ቪዲዮ ሰራች አለ ዝም በዝምታ አሁን ባላየ ቢያልፏት። ምክንያቱም አንዳንዴ መነሻ አሁን እንዴት ነው እሷ ነች ከጅምራቸው ምክንያት ያለቻቸው። ግን ደግሞ አሁን አንድ ሁለት አንድ ሁለት ሲባባሉ ነገርየው ወደ ጸብ ይሄ ያከሩታል፣ ያስጠላል።
እኔም እኮ ማሬ ያ ነገር እንዳይፈጠር በቀደም እሷን ተናገርኳት። ትናንትና ደግሞ ትንሿ ሀይሚ ድጋሚ post አደረገች። ምን ብላ post አደረገች? እኛ ያላባት ልጅ ወልደን እኮ እናታችን ቤት አላስቀመጥንም፣ ሁሉም ሰው እንደራሳችሁ ነው እንደሚመስላችሁ ባለጌ ምናምን ብላ ድጋሚ post አደረገች። እና እኔ ማታ ለሁለቱም ነው ሚዛን አድርጌ የተናገርኩት። አንቺ ባለጌ እንደዚህ አይባልም።
መሆንም ያለበት እንደዛ ነው። ምክንያቱም
የምሬ ነው የምልሽ፣ ቪዲዮ ገብተሽ ካላየሽ አንቺ ባለጌ እንደዚህ አይባልም፣ ታላቅሽ ናት፣ በቃ ነገር አብርጂ። እኛ እኮ አንቺን የደገፍንሽ አይዞሽ አይዞሽ ያልንሽ እሷ በተናገረችው አስጠያፊ ቃላት ነው ብዬ ተናገርኩኝ። እኔ ምን ቢሉኝ ጥሩ ነው? ለካ እኔ ያቺ ሱዛቻ ዝታለች፣ እኔ አልሰማሁም አላየሁም፣ ቻናልሽን አዘጋበሻለች ብላ ስለተናገረች ፈርተሽ ነው ወይ ሀይሚ እንደዚህ የምትናገረት ብላ comment ላይ ቀጠቀጡኝ ማለት ነው።
No comment ወይ ገደል ይከቱሻል። Commentator ኦች እዛም ትክክል እዚህም ትክክል ገደል ይከቱሻል። ምንድን ነው አሁን እሷ አንቺ ሚዛናዊ መሆንሽ በጣም ይሄ እንትን fair መሆንሽ በጣም አሪፍ ነው። ምክንያቱም ያቺ
ታውቂያለሽ፣ ለምዶ ታውቂያለሽ። እኔ ሁለታቸውም ስለማውቃቸው ሁለታቸውም ከኔ የበለጠ የሚያውቃቸው የለም እዚህ social media ላይ ማለት ነው። ስለማውቃቸው የሆነ እልህ በልህ እልህ በልህ ስትገባቢ ብዙ ሚስጥር ይወጣል። ከዛ በኋላ መጥፎ ደረጃ ትደርሻለሽ። ያ ነገር እንዳይሆን ነው
ያለው። ይሄ ነው እየሆነ ያለው። አሁንም ዝም አሁን አንዳቸው በዝምታ ካላለፉት እየሆነ ያለው ይሄ ነው። ግን እኔ እንደኔ ግን እነ ሀይሚ እና አሁን እነ ሌሎቹ ዝም ቢሏት የተንቢ፣ ምክንያቱም ምንም ቢሆን የመነሻቸው ምክንያት እሷ ነች። አሁን በቃ እሷም እኮ አሁን እነሱ ዝም ኳላት እኮ እሷም እኮ አትናገርም። አንዴ ተናግራለች፣ ግን የሆነ ምክንያቱም እንዲሁ ዝም ብላ ሚዲያ ላይ የምታወራ ይመስልሻል? የሆነ ችግር አለ። የሆነ ችግር ባይኖር ታወራለች ብዬ አላስብም። ለምን እስከ ዛሬ ድረስ ሲዋሹ ምን ሲሉም ዝም ብላ ነበረ። ግን አሁን ላይ የተናገረችበት
ፊት አልሰጧትም፣ ፊት አልሰጧትም። ፊት ሸሿት
ሊሆን ይችላል።
አላስጠጓትማ። በቃ እነሱ ቡታጀራ ላይ ተንቸረቸሩ። ትንሽ ነቃነቃ ሲሉ አገር ጥለው ወደ አዲስ አበባ ገቡ። ይገናኛሉ። አዎ ተሰደዱ። የራሳቸው life መኖር ጀመሩ። በራሳቸው ID መምጣት ጀመሩ። እና አንቺ ትናንትና ቻናል ከፍቼ ሰጥቻለሁ እና አሳድጌ ያለው እና ዛሬ እኔን ማሞገስ አለብህ ወይም ለእኔ ስጦታ መስጠት አለብህ ይባላል እንዴ? ሲጀምር አይባልም።
እሷም እንደዚህ ትላለች ብዬ አላስብም። ግን ደግሞ የሆነ credit ቷን የሆነ አለመውሰድ ስልሽ
ታስታውሱ እንደሆን
ህዝብም እኮ
ልንገርሽ፣ አብርሽና የተሚ ተጣልተዋል እና ተጣልተው በእኔ ላይ ቪዲዮ እንዳሰሪ ብለዋታል ከዚህ በፊት ማለት ነው። ከዛ እህቷ ያገባች ጊዜ እውነቴ ነው የምልሽ፣ እኔ በጣም ነው የኮራሁት። እኔ እንደ ወንድም ነው ደስ ያለኝ። እህቷ የተጋባች ጊዜ መኪና ተከራይቷ ከውጭ አይደለም የመጣው፣ የአብርሽ መኪና ነው። በቃ ሙሽሮቹ ጋቢና ይዞ ቀብረር እያለ እየነዳ የወሰዳቸው። ታዲያ ያ ኩራት አይሰማሽም? በቃ ወይኔ በቃ የሆነ እኔ እንጃ፣ እኔ ደስ ይለኛል በበኩሌ የራሴ ወገን እንደዚህ ሲኖረው ሲያገኝ ሲያጌጥ ሲያምርበት።
አዎ በጣም ነው ደስ የሚለው።
ግን እኔ አንዳንድ ለ commentator ኦች መናገር የምፈልገው በየሄዳችሁበት እዛም ትክክል እዚህም ትክክል አትበሉ። ከነሱ የሚቀርብ የለም። አሁን አብርሽና ለምለም ቢጣሉ ምንም ቢባባሉ ስጋ ስጋ ነው። መቼም መቼም እነሱ ተመልሰው አንድ ይሆናሉ። ግን ምንድን ነው፣ እዛም እየሄዳችሁ ትክክል አትበሉ። የሆነ ሰው by the way ሰው እኮ ያያል፣ ግን ይታዘባል፣ ታዝቦ ያልፋል። አሁን ለምሳሌ ለምለም እንደዛ ተናግራ እነዛ በዝምታ ቢያልፏት የእውነት ለምለም ወዳቂ ነበር የምትሆነው። ለምን? ህዝቡም ታዝቧታል። አሁን የነዛ መልስ መስጠት ምናምን የሆነ ይሄ issue ን የፈለጉት አይነት ሰዎች ናቸው የሚመስሉኝ እንደኔ ማለት ነው። ምክንያቱም እንዴት ነው፣ እውነት እንደተባለው ዩቱብ ቀዝቅዞ ለማሟሟቅ ይሄ እነሱም ጋር by the way እየቀዘቀዘ ነው። ይሄ እኮ ታውቂያለሽ አይደለ? እነሱም ጋር ሁሉም ጋር እየቀዘቀዘ ነው።
አዎ፣ ግን አንቺ አንድ ነገር ጉዳይ ነው ብለሽ social media ይዘሽ እስከወጣ ድረስ ጉዳዩን ከቤተሰብ አልፎ ተርፎ social media ህዝብ ይፍረደኝ ብሎ እስከመጣ ድረስ ሰው የሰማውን ይፈርዳል። የሰማሽውን ነው የምትፈርጂው አንቺ። ስለዚህ ሰው ደግሞ የተሰማውን ይፈርዳል። ቻናል የሌለው ሰው በ comment ይናገራል። ቻናል ያለ ሰው ደግሞ በቻናሉ ይናገራል። ይሄ ምንድነው ክፋቱ? ምን ነው ክፋቱ? የቱ ጋር ለምን መጣች? ሲጀመር ይሄን ካሰበች እንዳይሰራባት ከፈለገች ለምን ትመጣለች? እዛ ጨርስም ጉዳዩ። እኛ ጦጣንን እንደ ቁጭ ብለን የምናየው እንዲሁን ነገር እኮ አይተሽ ትናደጃለሽ። ሰው እንኳ ሲደባደብ አይተሽ የተሸነፈ ሰው ካየሽ በቃ ሄጄ ላግዘው ልምታው ምናምን የሆነ የምትታገዩ ነገር አለ። ገባሽ?
አዎ፣ ልክ ነሽ። እና ደግሞ የሆነ አሁን አንዴ issue ን ደግሞ ሚዲያ ላይ ካወጡት፣ ይሄ ያለውን ነገር ሚዲያ ላይ ካወጡት ሌላው YouTuber አይስራ ማለት አይቻልም። ምክንያቱም እንደዚያ ከተባለ አለማውጣት፣ ይሄ ገበና እንደ ገበና ብለው ካሰቡ ይዘው መቀመጥ፣ ሌላው YouTuber ግን ሲሰራ አትሰራም ማለት አይቻልም። ምክንያቱም ያው ሚዲያ ነው፣ ሰምቶ የእንትን ማለት የራሱን ሀሳብ የመስጠት መብት አለው። አሁን ኩሩ የሆነ ማንም ሰው ቪዲዮ ሲሰራ ሀሳብሽን የመስጠት መብት አለሽ። ግን ምንድነው ይሄ አሁን የዩቱብ ህግ አለው አይደለ? እኔ እንጃ ግን
እባክሽ አንድ ማዕድ ቆርሰሻል ምናምን ትያለሽ እንዴ? በይሉኝታ ታዲያ በውሸት ላለቀልቅልሽ ትፈልጊያለሽ? አማን
No፣ ማዕድ መቁረስ እኮ ታዲያ የዛን ሰው ጥፋት እንደ እንትን መሸፈን አይደለም። ማዕድ መቁረስ እኮ ብዙ አይነት ነገሮች አሉት። አሁን ለምሳሌ የሆነ ምንም ቢሆን አንዳንዴ ጥፋት ሲያጠፋ ጥፋት አጥፍተሃል ማለቱ ስህተት አይደለም። ምክንያቱም
እኔ እኮ አልሰደብኳትም። እኔ እኮ አልሰደብኳት። አጥፍተሻል እንደዚህ አይባልም።
ባለፈው የተቆረጠ ሀሳብን የሰጠሽው
ሀሳቡ አይሰጥ ነው። እኔ አይንሽ አልጠፍተሻል አልኩም። ውስጥ ነው። እናንተ በቃ ለአዋቂ ለአዋቂ ለ famous ነው ማሽቃበጥ የምትወዱት አለቅላቂዎች። ሂዱ አለቅልቁ። የአረብ ሀገር ሴት ምናምን ለእናንተ ማንም ሰው አያስብም። ልንገርሽ፣ የአረብ ሀገር ሴት እያሉ በአረብ ሀገር ሴት ስም የሚነግዱ ሴቱን ወንዱ ሁሉም ውሸታም ነው። አንቺ ሊጠቀሙብሽ ስለምትፈልጊ ስለሚፈልጉ በስምሽ ነው የሚነግዱት። ማንም አይጠቅምሽም። እስኪ ወድቀሽ እስኪ አንድ YouTuber እስኪ እርዳኝ በይ፣ ገንዘብ እርዳኝ አይደለም፣ እስኪ ለሚዲያ እንኳን ለእርዳታ እንኳን እስኪ social media ላይ አቅርበኝ ብለሽ ተናገር እስኪ ለአንድ YouTuber። ግማሽ 50 በ50 ትከፍኛለሽ ነው የሚልሽ። በተሰበሰበልሽ ገንዘብ 50 በ50 ትሰጭኛለሽ ነው ብሎ የሚጠይቅሽ። ምንድነው ሁሉም ነገር እናንተ ፈትፍታችሁ ካላጎረሳችሁኝ አላችሁ። ኢትዮጵያ ውስጥ ስንት ቤት ዘግቶ በየክፍለ ሀገሩ ለምንድን ነው social media ወጥቶ ህዝቡ ስንት ደግ ደግ ህዝብ አለ። ለምን እንዲረዳቸው አያስተባብሉ? አስመሳይ ሁላ ለምን አያስተባብሉም? እስኪ ንገሩኝ። እንደ ማስተር አብነት ለምን አይሰሩም? ለምን? በቃ ስለሚንቁ፣ ጥቅም ስለሌለው፣ እይታ ስለሌላቸው። ገባችሁ? አታቁማ። ይሄ ነገር ማስተዋል የለም እናንተ ጋር፣ ዝም ብላችሁ ማጨብጨብ ነው ስራችሁ። እውነቱ ሲነገራችሁ አይገባችሁ።
ያባሩሽ ትቀልጃለሽ እንዴ?
Block የራስሽ ብር ራሱ ሰተሽ block ነው የምትደረጊው። አይደለም ጠይቀሽ ሰተሽ ይቅርና፣ በመቀጠል ደግሞ ዝሙት ዝሙት ለተባለው ነገር አንድ ነገር መናገር እፈልጋለሁ። ዝሙት ማን ነው ያመጣው? ሲጀምር social media ላይ ውሸት ከነመፈጠሩ በውሸት ንግድ የጀመረው ማን ነው? እራሱ አይደለች እንዴ? እስኪ አሁን በቅርብ ሌላ የሩቁ የሩቁን ተውትና አሁን በቅርብ በቤቷ ውስጥ ያለች ሰራተኛና የወንድሟ የጎረቤት ልጅ የሚሰሩት ስራ ጽድቅ ነው እንደሚሰሩት እሱ ነገር ራሷን idea የምትሰጣቸው፣ ራሷን ካሜራ የምትቀርጻቸው። ወንድሟስ በቅርብ ቀን ሴት ልጅ አስረግዞ።